ምስ ኣዴኺ? ኣምላኽ ጥዑም።
ተመስገን። እወ ኣምላኽ ጥዑም።
ክትጸንሕ ድያ?
እግዚኣብሔር ያውቃል። እዋ ኣይትኸድን ኢኺ። ኣምላኽ ግደፋ ኢለ እየ 30 ዓመት ከጽንሐኪ። እንተኸድኩ ከድኩ ትብለኪ።
ከይትሰድያ፣ ከይትሰድያ።
ዋ ናይ 10 ዓመት ሂቦማ።
እዋ።
ቆልዓ ኮይና ኣላ።
ካርታ ጌርኩ ኮፍ ኣብልያ ከይትሰድያ።
እዋ።
እዋ ማዘሪዳ። እዋ ከምዚ ለሚድና ንኣብኡ ክንበልዕ ዲና? ኣብዚ ጥዑም፣ ኣብዚ ጥዑም፣ ኣብዚ ጥዑም።
እዋ።
ዘኪ ስታፕ።
ኣብ ስራሕ ኣቴኪ ሶሪ። እዚ እቲ ታሽሙ ምውሓጥ ዝበልክኒ እዚ እዩ ዝውሕጥ ንሰብ ማለት እዩ። ተረዲኽኒ? ብውሽጢ እዚ ንግሆ ንግሆ።
ዋው፣ እንታይ ለውጢ ርኢኺ?
ሳባ እታ መን ሽማ እታ ሓምሻላ ኣብ ኣሜሪካ ትቕመጥ እሳ ከምኡ ግበር ኢላትኒ።
እዎ ከመይ ሞ ፅቡቅ?
ስሴፓ ካልእ ቅያር እንድሕር ኣሎ ኢለ እኮ ክሓተኪ ደልየ።
ኖ ኖ፣ ክስታይ ተኮይኑ እቲ ብራንድ እዚ ሕጂ ናብዚ ዘምፅኦ እቲ ጥራይ ኦርጋኒክ ክኹን እምበር ካልእ ዋላ ብራንድ ፀገም የለን።
ቢዮ እዩ፣ ቢዮ።
ያ ፅቡቅ እዩ። ኣይፈልጦን እየ ግን ፅቡቅ እዩ። ኦርጋኒክ እዩ።
ወይ ብውሽጢ ስደድለይ እሞ ኣብዚ እንድሕር ኣሎ ዊ።
እዚ ናይ ዓድኹም እዩ፣ ናይ ኤሮፓ እዩ። እዚ ባባኹም ኣሎ።
በቃ ብውሽጢ እባ ስደድለይ ወይ ኣብ ዝኾነ ብል እሞ
እዚ ዘላኒ ግን
እዚ ኸ?
እንታይ እዚ? ኦሊቭ ኦይል፣ ቫይታሚን ኦሜጋ 3፣ ኦሜጋ 3 DA ደሎ። ኣነ እዚ ኮንኩ እንደወስድ ግን ሰብ ክወስዶ ርኢ ኣለኹ። ኣነ እዚ ኮንኩ እንደወስድ ኣነ እታ D K2 ዘላታ እታ ዝረኣኹን ካብ ኣማዞን።
እዚ ነደይ እኮ ነደይ እዩ። ንጎ ንጎሆ ካብቲ ይህባ ካብዚ ይህባ።
ኦሜጋ ፅቡቅ DA E ኣሎ። ብጣዕሚ ፅቡቅ እዩ። ኣንቲ ቫይታሚን ኣይጎድአኒ ወላ ሓንቲ ይገብረኒ። ኦኬ፣ ባዮ ማለት ኦርጋኒክ እዩ። እወ ኦርጋኒክ ይብሉ ከሎ ፅቡቅ ይብሉ ከሎ ኮኮናት።
ዘይቲ ናይ ዓሳ እዩ። ዋላ ክትጨንቁ ከለኺ ብጣዕሚ ታሽሙ እዩ።
ኦኬ፣ ኮኮናት ፅቡቅ ፅቡቅ ይብሉ ከሎ ኣብዚ።
ኣብ ኮኮናት ይሕሻ።
ንዓ ዲኺ ንማዘር ዲኺ? ከመይ እዩ ኮሌስትሮላ ገለ ከመይ እዩ? እቲ ኮኮናት ግደፍዮ ንዓ፣ እዚ ቫይታሚን ኣኽላ ኮኮናት ግደፍዮ። ምክንያቱ ኮሌስትሮል ወይ ገለ ከይህልዋ፣ you never know.
እወ እታ ሓንቲ ኮላሊታ ፌክ ኮይና ኣላ።
እወ ኣይትብል እያ። ኖ ኖ፣ ኣብ ርኢኺ ኣብ ሕክምና ወይ ገለ እቲ ኮኮናት ገለ ንዓና ቅብኣት ሆርሞንና ዘዛብዕ።
ኦኬ፣ እወ ንፀጉርኻ ንገለ ፅቡቅ እዩ።
እወ ቆናኒት ኣላትኩም ኣብኡ?
እዋ ማዕረ በዓለ እየ ዝጠልብ ሰብ እንድሕር ኣሎ ተደሊኺ ኣለና ዝሽየጥ።
ባዕሊ ቆኒኽያ? ዋው።
ኣይ ባዕለ ኣይኮንኩን፣ ሓንትላ ኣብታ ኣብ ሸወደን ትቕመጥ ኣብ ኖርወይ ርኢኻትለይ ሽጥለይ ኢላትኒ ሰለስተ ሸይጠላ።
ቆቢዕ ድዩ?
እንተ ተጋጣጥምና እወ። ተቆኒኑ እምበር ሓቢብቲ።
ተደናጊረ ፀኒሐ።
ዋ እዚ ደኣ ተቆኒኑ።
እዋ ፅቡቅቲ እዚኣ።
እወ እዚኣ ቤላ።
ኣይመስልን ይብላ ከለዋ ዋላ ኣብዚ።
Thank you። ዝሽየጥ ኣለኒ።
By the way ዊግ ኣለዋ፣ ሂማን ሄር ኣለዋ። ሂማን ሄር ፅቡቅ ሂማን ሄር ኣለዋ። ኣቲኺ ናብቲ ናታ ፕሮፋይል ክትረኽቦ ትኽእላ ኢኽን። እዚ ዊግ ሂማን ሄር ካ ዝድስፈ ፍሪዝ ዝኸውን ኣለዋ ፅቡቅ።
ስዋ ጀሚረ ኣለኹ፣ ስዋ ዝሽየጥ።
ዋ ኣይትቕን ስዋ ፈቱ ማዕተ ግደፊ ተቕንእኒ።
ስዋ ናይ ብሓቂ ናቹራል ናቹራል ወላ ሓንቲ ዘይብሉ ማለት እዩ። ንጥምቀት ንመርዓ ጃሪካን ገዚአ ኣለኹ። ሜስ።
ስዋ ኣበይ ዓዲ ኢኹም ዘለኹ? ፍራንስ ምሽ?
ፈረንሳይ።
ሜስ ሜስ።
ንስዊስ ቀረባ ስለ ዝኾንኩ ንስዊስ መፅአ ከብለለን እኽእል እየ። ብጣዕሚ እዚ ሕጂ ቀሊል እዩ ኣሰራርሕኡ፣ ብጣዕሚ ናቹራል፣ ገለ የብሉ ገለ የብሉ።
ኣበይ ሃገር ኣለኺ? ስዊዝ ክትሰደልክን ትኽእል እያ። እስኻ ፍራንስ ኣላ። ንፍዕቲ እምበር ዋ ከምኣ ጌርክ ገዛኽ ንፍዕቲ።
እወ እንታይ ደኣ ከምኡ ክንገብር ኢና። ታሽሙ ኣታክልቲ ነገር እንድሕር ደሊኽን ታሽሙ ይሸይጥ እየ። ጨና ኣዳም።
ዋ እስኺ ደኣ እሞ ከለኺ ፉል ኮምፕሊት እንዲ ክኸውን ደለ ካብ ርእሲ ክሳብ ጨና ኣዳም።
እንተደሊ
ብDHL ትልእኺ ዶ ናብ USA?
ናና እዋ ኣሜሪካ ደኣ ከመይ?
ኖ፣ ኖ፣ ጨጉሪ
እዚ እያ። ኦኬ፣ ኣሎ።
ዋላ ድስፈ ክስታይ ኣሎ፣ ድስፈ ጨጉሪ።
ያ፣ ብጣዕሚ እዚኣ ቤላ እያ። ጉተት።
ትግልግል ኣደይ መሰለኒ ኣነ ተቆነንኩ ከይመስለኒ።
ክፅበ መዓት እዩ።
ትግልግል እዋ። እንታይ
ንምንታይ ይሕመኒ እዩ።
እዋ፣ ብፍላይ ትሕዝ ፅቡቅ ጌራ ትቁንን እንተደየላ እኮ ጉትት ተብለክ ተኮይና።
የብለይን፣ ኣብዚ ሓበሻ የለዋን ኣብዚ ዘለኹ ቦታ። እወ፣ ኖ፣ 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 ኣይተውፅዮ ረጋሸይ።
ስለዚ ስዋ ኣለዋ፣ ሜስ ኣለዋ፣ ጨና ኣዳም ኣለዋ፣ ኣዝማሪኖ ኣለዋ፣ ጨጉሪ ኣለዋ።
ንመርዓ እንድሕር ደልየን ወይ ንጥምቀት ምሽ ነግራኒ ቀዲመ ይመፀለን።
ሰምዓ ኣለኽን? ንመርዓ ወይ ንጥምቀት ቀዲማ ተምፀልክን።
Emily, c'est live, hein? Donc, tu vas là-bas? Ouais, c'est dommage. እወ ጓለይ ንዕ ሰላም በልያ።
ዋይ፣ እስኺ ደኣ ኸኢልክ እንዲኺ። ሃይ ፅቡቕቲ። ሃይ ቢዩቲፉል። ኣቲ ክንደይ ሽኩር እያ። ውክትፅቡቕ።
ኣነለይ ከመይ ኣለኺ?
ከመይ ኣለኺ? ፅቡቕቲ ፍጥረት። ክንደይ ዳ ክትፅብቕ ኢኺ?
ኣነለይ።
ኣይተረዳእ። ብፈረንሳይ how are you? Thank you, Zodi. You're the best, you see?
No, I'm not the best.
You are the best.
No.
አካፍል ብሎ ተጣልቶ እኮ፣ አካፍል ተብሎ እኮ ነው እህቱንና ሁሌ በህይወታችን፣ በስራችን፣ በልጆቻችን፣ በኑሯችን እንደሚያገሳ አንበሳ ጠላት ይዞራል፣ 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 ይዞራል። ከዛ የሆነች ቀዳዳ ሲያገኝ፣ የሆነች ነገር፣ ለምሳሌ በስራችሁ ላይ ጠንቃቃ ሆናችሁ ስትሰሩ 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 አለቃችሁ ሲወዳችሁ፣ ፖዚሽናችሁ እየጨመረ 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 ሲመጣ ምቀኛ አለ የሚዞር፣ በቃ እንደሚያገሳ አንበሳ የሚቀኝ። አንድ ቀን እንኳን የሆነ ነገር ምክንያት አድርጋችሁ በስራ ብትቀሩ ወይ የሆነ ነገር ልጅ ታሞባችሁ በቃ እችን ሸፍኝልኝና እመጣለሁ ምናምን ብለሽ ለጓደኛሽ አብረሽ ለምትሰራ ምናምን ስትናገሪ ኦልሬዲ እያየሽ ወይ እያየችሽ ነው። በቃ ስራሽ ሰክሰስፉል እየሆንሽ ወደ ላይ እየወጣሽ ነው። ያችን ቀዳዳ ተጠቅመው፣ ያችን ነገር ተጠቅመው ለአለቃሽ ይነግሩሻል፣ ከስራ ያባርሩሻል፣ ከስራ እንደምትባረር ያደርጉሻል። እውነቴን ነው። እና ሁሌ በህይወታችን በምንኖርበት ህይወታችን ጠላት እንደሚያገሳ አንበሳ ይዞራል። ያ ጠላት ግን እማናውቀው አይደለም፣ አብሮን የሚሰራ፣ አብሮን የሚበላ። Yes, ውዴ። Share with your sister, okay, ዞዴ?
Still one more cup.
You already took it to your room.
Huh?
You already took it to your room. Here.
It's not my room.
Here, one for you, one for
Even in the kitchen.
It's okay. One for you, one for your sister.
Even in the kitchen.
Okay. እና share with her, okay, Baba?
I just feel it.
Okay, ዞዴ። የልጆች እናት ስንሆን እንደዚህ ነው። እና ሁሌ በህይወታችን ጠላት እንደሚያገሳ አንበሳ ይዞራል ነው። እግዚአብሔር ከኛ ጋር ሲሆን ግን ልክ ዳንኤል እንኳን በስተርጅናው ዳንኤል ምንድን ነው የአንበሳ ጉድጓድ ላይ እንኳን ቢወረውሩት አንበሶች አልበሉት፣ አንበሶች እንዲች አልነኩትም። እና በእንደዚህ እንኳን በጠላት ዙሪያ ብትከበቡ እንኳን፣ ጠላት እንደሚያገሳ አንበሳ ቢዞራችሁ እንኳን፣ በላይላችሁ ቢያንጀር መስዬ thank you ቢዞር እንኳን እግዚአብሔር ከእናንተ ጋር ከሆነ ልክ እንደ ዳንኤል ያወጣችኋል። ግን እንደዚህ ስትሆኑ ምን መሆን አለባችሁ? መጥፎ ማትናገሩ ከሆነ፣ በመጥፎ መንገድ የማትሄዱ ከሆነ፣ ቀና ነገር ለማድረግ የምታስቡ ከሆነ ጠላት ይበዛባችኋል። ምክንያቱ እቺ ዓለም ቀና የሚያስብ ነገር፣ ጥሩ ጥሩ ፍቅር የሚያደርግ ነገር አይወድም። ይሄ እንዴት ብሎ ጥሩ ነገር ካፉ ይወጣል? ይሄ እንዴት ብሎ እንደዚህ ይደርሳል? ስለዚህ ይህንን ማውደቅ አለብን። ሰው ስለሆነ ካፉ የሆነ ነገር መገኘት አለበት ብለው ለመጥለፍ ተባብረው ይመጣሉ። በ group ተባብረው ይመጡና ከዛ ካፋችሁ ላይ የሚወጣውን ነገር ወይ የሆነ ነገር ተሳስታችሁ በቃ በህይወት፣ thank you ዚያዳ፣ በህይወታችሁ ምንም ነገር ልታደርጉ ጥፋትን የሚፈልጉ ሰዎች ሁሌ ሁሌ ከህይወታችን አይጠፉም። ስለዚህ እኛ በፈተና ስናልፍ ለልጆቻችን ጥንካሬ ነው የምንሆነው። እኔ አሁን ብዙ ነገር ያለፍኩባቸው፣ ብዙ ነገር የተጎዳቸው ለልጆቼ ጥንካሬ ነው የምሆነው። ለምን እናታችን እንደዚህ ጠንካራ ናት። የሆነ ነገር ሲገጥማችሁ አይዟችሁ እንደዚህ ማድረግ ትችላላችሁ። ያንን ችግር ባላልፈው ኑሮ ግን እንዴት አድርጌ ልጆቼን አስተምራለሁ? እንዴት አድርጌ ጓደኛ ባትከዳኝ፣ ጓደኛ አሳልፋ ባትሰጠኝ፣ እንዴት ልጄን ጓደኛ መምረጥ እንደምትችል በምን አውቃለሁ? እንዴት ልጆቼን ጓደኛቸውን እንዴት አድርገው ማወቅ እንዳለባቸው፣ ምክንያቱም በዛ ፈተና ማለፍ አለብኝ፣ በዛ መንገድ ማለፍ አለብኝ ለልጆቼ ምክንያት ለልጆቼ አርአያ ለመሆንና አሁን አሁን በዚህ እድሜ እንደዚህ እንደዚህ አሁን ሳስበው እንኳንም አለፍኩት፣ ያ ሀዘን እንኳንም አለፍኩት፣ ያ መከዳት እንኳንም still now, still now, still now ማለት ነው። Still now እንደዛ ሲደረግ እሺ የኔ እናት እሺ ያደርጋለሁ እና thank you, thank you ዚያዳይ። ስለዚህ በህይወታችን ሁሌ ማወቅ ያለብን ጠላት እንደሚያገሳ አንበሳ ይዞራል፣ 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 ይዞራል። ወቅት በቀደም ቪዲዮ ሰርቼላችሁ ነበር። ተጠባባቂዎች አሉ ብያችሁ ነበር። በህይወታችን ተጠባባቂዎች ቁጭ ብለው የሚጠብቁ፣ ውድቀትን የሚጠብቁ፣ ስህተትን የሚጠብቁ፣ ነገርን የሚጠብቁ፣ የሰይጣን ልጆች ሊጠልፉ የሚጠብቁ፣ በቃ ስራ አጥ፣ በቃ ስራ ያጡ፣ ነገርን ብቻ፣ በቃ ስራቸው ነገር ብቻ፣ ዛሬ ማን ይለከፋል? ልክ እንደ ሰይጣን። ሰይጣን by the way ስራ አጥ ነው። እግዚአብሔር ሁሌ በስራው ነው። እግዚአብሔር ከስራው ዘንበል ብሎ አያውቅም። እግዚአብሔር ተሳስቶ አያውቅም። ይሄ ሁሉ ኃጢአት እያደረግን እንኳን በቁጣ እንኳን አልወረደም። ምክንያቱም ቀንና ሰዓቱ እግዚአብሔር ጠንቅቆ የሚያውቅ ሰራተኛ ነው። ሰይጣን ግን ስራ የለውም። የሰይጣን ስራ ዛሬ ማን አለች፣ ዛሬ ማንን ወደ ሲኦል ይዤ እሄዳለሁ፣ ማንን አወድቃለሁ፣ ማንን አስታለሁ። የጠላት የሰይጣን ስራ እግዚአብሔር ማናደድ ስራ ነው። በቃ thank you ዚያዳይ። የሰይጣን ስራ እግዚአብሔርን ማናደድ ነው። ሌሎች የእሱ ልጆች ደግሞ እንደዛ ሰውን ማናደድ ነው ስራቸው። ሰውን ማናደድ፣ ሰውን መጣል፣ ሰውን ምቀኝነት፣ ብልግና፣ ጦርነት የሚወዱ፣ ሰላም ከሆነ በቃ የሚያቅለሸልሻቸው፣ የጦርነት ብር የለመዱ፣ በቃ የሰውን ደም የለመዱ፣ በቃ ሰው ሰላም፣ ሰው ሲፋቀር፣ አገር እርስ በርስ ሲሆን የማይወዱ፣ ዘረኝነት የሚሰብኩ በቃ እንደዚህ ነው። ለምንድን ነው? የሰይጣን ልጆች ማለት ነው። ከዛ ለዛ ጥሩ የሚሰብክ፣ ጥሩ አርአያ ሰላም የሚሰጥ ግን በቃ አይወዱማ፣ በመንገዳቸው በብራቸው ስለሚቆም። ሁሌ ሁሌ እውነቴን ነው። በችግር ስታልፉ፣ ነገሮች ስታልፉ እግዚአብሔር ይመስገን አሁን ለምጄዋለሁ። አሁን እግዚአብሔር ይመስገን ለምጄዋለሁ። አሁን እግዚአብሔር ይመስገን ለምጄዋለሁ። በቃ መቀበል፣ like ሰው እንትንም አያደርገኝም። እንትን መሆን፣ surprise መሆን ትቼዋለሁ። በቃ የሆነ ነገር ሲያደርጉ ለመድኩት ማለት ነው። ለመድኩት። ምንም አልጠብቅም። ጥሩ ነገር ከእግዚአብሔር ብቻ ነው የምጠብቀው እና ከልጆቼ በቃ so ያለኝ ጊዜና ያለኝ time ልጆቼ እንዴት አድርጌ አስደስታለሁ፣ ባሌ እንዴት አድርጌ አስደስታለሁ። ከዛ የተረፈኝ ደግሞ ለምንድን ነው ለህብረተሰብ positive energy ለምን አልነግርም? ያለኝን ጥሩ ነገር ለምን በቃ እኔስ እግዚአብሔር ላይ አሻራዬ ምንድን ነው? በምንድን ነው ሰው ሲያስታውሰኝ በምንድን ነው የሚያስታውሰኝ? በደግ ነገር፣ በበጎ ነገር በምንድን ነው የሚያስታውሰኝ ብዬ ራሴን ማስተዋል፣ ከዛ ያለኝ ነገር ጥሩ ነገር ለማድረግ ለሰው ብዬ ሳይሆን ለራሴ ብዬ ነው የማደርገው። ለራሴ ብዬ ጥሩ አደርጋለሁ። እውነት እና እኛ በተለይ እኛ በጣም እኛ ላይ ውይ በጣም በጣም like እውነቴን ነው፣ ብዙ ነገር ብዙ ነገር በውስጥ ምናምን ሲጻፍልን ሴቶች የሚያሳልፉት በሰው ተከተው በምን ብለው ስናይ በጣም ይገርመኛል። እና አይዟችሁ አይዟችሁ፣ እውነት ነገር ሁሉ ያልፋል። አይዟችሁ። ሊጥሏችሁ ቢሞክሩም እግዚአብሔር ግን ከእናንተ ጋር ነው። ሁሌ ሁሌ shine ነው የምታደርጉት። ሁሌ እግዚአብሔር በፊታችሁ ብርሃን ያስቀምጣል። ሁሌ ፊታችሁ ላይ ብርሃን ነው። በቃ like ስትታዩ ራሱ የእግዚአብሔር መንፈስ እንዳላችሁ ያስታውቃል። ፊታችሁ ሁሌ ያንጸባርቃል፣ ሁሌ ያንጸባርቃል። እና ይሄንን ሲያይ ደግሞ ጠላት አንዳንዴ ደስ አይለውም። ይኸው ቲክቶክ ላይ የምታያቸው የሚሰሩ ሰዎች ሁሌ block እንደተደረጉ፣ የሚሰሩ ሰዎች ሁሌ እንደተጠሉ፣ የሚሰሩ ሰዎች ሁሌ፣ የማይሰራ ግን ሁሌ እንደተደገፈ፣ እንደተወደደ፣ በቃ እንደተሳቀለት፣ ፍቅር ውይ የኔ ቆንጆ ተብሎ ይጠራል። ሰሪ ግን አይጠራም። ስንት ናቸው እርዳታ ሲሰበስቡ የሚውሉት ማንም ዞር ብሎ የማያቸው። ይሄ የምንኖርበት ዓለም ነው እውነት።
እና አይዟችሁ፣ በተለይ ተናናሾች እህቶቼ እግዚአብሔር ሀዘናችሁን አይቶ፣ እግዚአብሔር ልባችሁን አይቶ የልባችሁን መሻት ይሰጣችኋል። ከዚህ ቀደም ነግሬያችሁ ነበር። እኔ ሁለት ወንድሞቼን በቶል እንትን ነው like በአደጋ ነው ያጣነው፣ like ድንገት ማለት ነው። Like ታሞ ምናምን አይደለም። ትላልቆች እህቶቼ ወንድሞቼ ማለት ነው። እና በጣም ተጎድቼ ነበር። እንዴ ትልቅ ወንድም የለኝም ማለት ነው። እንዴት ትልቅ ወንድም፣ እንዴት ትልቅ ወንድም፣ በዛ ላይ ደግሞ ድንገት ማለት ነው። ድንገት እንኳን እኔ የሰፈር ሰዎች ሳይቀሩ ነው በቃ shock የሆኑት ማለት ነው። በተለይ የአንዱ ወንድሜና እግዚአብሔር ያያል ልብን ስብ፣ እግዚአብሔር ልብን ያያል። እና በጣም በጣም ልቤ ተጎድቶ ነበር። ወንድም የለኝም ምናምን ብዬ ማለት ነው። በጣም ልቤ ሰበር ብሎ ነበር ከውስጥ ማለት ገና ከልጅነቴ ነግሬያችሁ ነበር ከዚህ ቀደም እንዴት ሀዘን እና አንዱ ሲሞት 4 ዓመት የነበር፣ አንዱ ደግሞ ገና teenager ነበርኩኝ እና ሁለቱም ድንገት ነበር። እግዚአብሔር ግን በጣም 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 መልካም አባትና መልካም እረኛ ስለሆነ ባሌን ሲሰጠኝ እኔ በሚገርም ሁኔታ በሁለቱም ወንድሞቼ መካከለኛ አድርጎ ሰጠኝ። ከትልቁ ወንድሜ በ1 ዓመት የሚያንስ፣ ከዛ ከታናሹ ወንድሙ የሞተው ደግሞ በ1 ዓመት የሚበልጥ፣ በሁለታቸው ዓመት በሁለታቸው እድሜ መሀል ላይ አድርጎ እንደ ወንድም እንደ አባት በጣም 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 ጥሩ ባል ሰጠኝ ማለት ነው። እና እሱን ሳየው በጣም ይገርመኛል። የወንድሞቼ ምትክ እንዴት አድርጎ እግዚአብሔር በቃ አንዳንዴ ሳስብ ራሱ እንዴት እድሜው እንደዚህ ሆነ፣ እንዴትስ እንደዚህ ደግ ሰው አደረግከው? እና እምባን የሚጠርግ እግዚአብሔር፣ ልብን የሚጠርግ እግዚአብሔር፣ በቃ ልብን ያያል፣ ስብራትን የሚያይ፣ እውነቴን ነው እግዚአብሔር፣ እውነቴን ነው እግዚአብሔር ጥሎ አይጥልም። ያኔ ያለቀስኩት፣ ያኔ ያዘንኩት፣ ያኔ ወንድም የለኝም ማለት ነው። በቃ ትላልቆች ማለት ነው። ታናሽ ያለኝ ግን ሌላ ትልቅም አለኝ እና እነዚህ ሁለቱም ግን የተለዩ ናቸው። በቃ ሁለቱም እንዴት ወንድም የሌለኝ፣ እንዴት ትልቅ ትልቅ ወንድም ብዬ ትምህርት የሚያስጠናኝ የነበረ፣ ብር የሚሰጠኝ የነበረ፣ የሚንከባከበኝ የነበረ እንደ ልጆቹ። እሺ መዝሙሩ በዛ። እሺ እና እንዴት ወንድም አይኖረኝም፣ እንዴት ወንድም በቃ ወንድም የለኝም ማለት ነው ብዬ ሳስብ እግዚአብሔር ግን በቃ እንደ ወንድም፣ okay ዞዴ፣ እንደ ወንድም እንዴ አሁንስ በጣም እና እናቴ ሳይቀር ስም እስከምታወጣለት ድረስ፣ የልጆቼ መተኪያ እስከምትለው ድረስ፣ በቃ ይሄ የልጆቼ መተኪያ ነው ብላ የራሷ ስም ታወጣለታለች። እና በጣም like እግዚአብሔር አንዳንዴ አንተ ለካ የድሆች አባት ነህ፣ አንተ ለካ አባት ለሌላቸው አባት ነህ፣ አንተ ለካ ለተጣሉ እረኛ ነህ፣ አንተ ለካ፣ yes፣ አንተ ለካ ለተረሱ የምታስታውስ ነህ ብዬ ሁሌ እግዚአብሔር እናመሰግነዋለሁ። እግዚአብሔር ጥሎ አይጥልም። ሰው ቢጥል እንኳን፣ ናይ ብሓቂ ሰው ቢጥል እንኳን እግዚአብሔር አይጥልም። እግዚአብሔር የልባችሁን ሐዘን አይቶ ይከፍላችኋል። እውነቴን ነው። የልባችሁን ሐዘን አይቶ እግዚአብሔር የዘላለም ደስታ በቃ like ይሄን አባት ስታጡ አባት ይሆናችኋል። እውነቴን ነው። ልጅ ስታጡ እንደ ልጅ በቃ እግዚአብሔር ጥሎ የማይጥል አምላክ ነው። አይጥልም በጭራሽ በጭራሽ በጭራሽ። በህይወቴ ስላየሁትና አንዳንዴ ሳስበው እኔ ይገባኛል እንዴ እላለሁ። እናትና አባቴ በህይወት ሲያልፉ ደግሞ የእናትና የአባቴ ምትክ በአመት በአመት እንዳላዝ በህይወት like እናቴ ከሞተች በኋላ በአመቷ ወንድ ልጅ፣ በአመቷ ሴት ልጅ፣ ሀዘኔን የሚያስረሳ ጌታ፣ የወንድሞቼ ምትክ በምፈልገው አይነት እድሜ እግዚአብሔር የወንድሞቼን እኩያ አባቴ በቃ ባሌ ሰጠኝ ማለት ነው። በቃ like እንዴት ባሌ በሁለቱም እድሜ ይሆናል? እንዴት ለሰው ዝም ብሎ እንትን ሊሆን ይችላል። ለእኔ ግን በጣም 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 like ተአምር ነው። ከዛ ልጆቼ ደግሞ ሳዝን ደግሞ አጽናኛ እግዚአብሔር። ምክንያቱም በጣም like by the way ሰው እኔ አይወጣልኝም፣ ሰው አይወጣልኝም፣ ሰው አጽናንቶኝ አያውቅም። የዞዴ Okay, go ahead.
Ketchup for spaghetti.
ሰው አይወጣልኝም። እኔ በጭራሽ ሰው አይወጣልኝም። በቃ like ጥሩ ነገር ባደረግኳቸው ነው የምከዳው። እግዚአብሔር ግን ሁሌ ያጽናናኛል፣ ሁሌ ይደግፈኛል፣ ሁሌ ሁሌ አጠገቤ። በቃ ሰው የለኝም ብዬ ሳስብ እግዚአብሔር ድንገት ሰው የደረሰበትን ያደርሰኛል። ሰው የለኝም ብዬ ሳስብ እግዚአብሔር ድንገት ሰው የደረሰበትን ከሰው በላይ ያደርገኛል። ምንም እኔ እንደዚች አድርጎ እንዲያደረግኩላት በዚህ ወጣች የሚለኝ ዘመድ ሆነ ጎረቤት ሆነ የለም፣ እግዚአብሔር ብቻ። እግዚአብሔር ሁሌ በመንገዴ ስራ አጥቼ አላቅ፣ ብር አጥቼ አላቅ፣ ምንም ነገር አጥቼ አላቅ ማለት ነው። በእግዚአብሔር ኃይል፣ በቃ በእግዚአብሔር ኃይል፣ በእግዚአብሔር ኃይል። እና በህይወታችን ሁሌ እኛ ምንድን ነው ማድረግ ያለብን? በቃ ሰውን አትተማመኑ፣ እውነት ሰውን አትተማመኑ። እግዚአብሔር ምትክ ይሰጣል። እናትሽን አጣሽ፣ የእናትሽ ምትክ ልጅ ይሰጥሻል። አባትሽን አጣሽ፣ የአባትሽ ምትክ ልጅ ይሰጥሻል። በቃ አንድ ህይወት ከህይወትሽ ሲወጣ እግዚአብሔር ህይወት በህይወት ይተካል። እውነቴን ነው የምላችሁ፣ እግዚአብሔር ህይወት በህይወት ይተካል። እና እናትና አባታችሁ ከሌላችሁ በልጆች፣ በቃ ልጆች እግዚአብሔር የሚያስረሳ ልጆች ይሰጣችኋል። ወይም ደግሞ የሚሰጣችሁ ባል ደግሞ፣ thank you ምሕረት ሓፍተይ፣ የሚሰጣችሁ ባል ደግሞ ወንድምም እናትም አባትም የሚተካ ባል አድርጎ ይሰጣችኋል። እውነቴን ነው። እህት ብትከዳሽ፣ ወንድም ቢከዳሽ፣ ምን ቢከዳሽ በልጆች፣ thank you ምሕረት ሓፍተይ፣ በልጆች፣ by the way, thank you ምሕረት፣ we miss you here፣ ናፍቀንሻል እዚህ። እና እግዚአብሔር መልካም ነው። እውነቴን ነው። መልካም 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 መልካም። እንዲያውም እኔ ሰው ሲወደኝ እጠራጠራለሁ። በጣም ወዳጅ ሲበዛኝ እጠራጠራለሁ። እንዴ ከእግዚአብሔር ወጥቻለሁ። ልክ ሰው የሆነ ነገር ከኋላ ሲያማኝ ወይ የሌለ ስም ሲያጠፋኝ ግን okay ትክክል አለው ማለት ነው አለኝ፣ ከእግዚአብሔር ላይ ነው ያለውኝ ማለት ጀምሬያለሁ። ከመብዛቱ የተነሳ፣ ክፋታቸው ከመብዛቱ የተነሳ ተመስገን ማለት በቃ አንዳንዴ ዝም ካሉኝ መስመሬን እስታለሁ። በቃ ወደ መጥፎ ነገር እሄዳለሁ። ከዛ ኳ ሲያደርጉኝ ወደ ነበርኩበት ወደ እግዚአብሔር እመለሳለሁ። ጨኒቑኒ ትብል ደላ ኣባ ሓግዝዋ። ጨኒቑኒ ዋላ ሒዘ ትብል ኣላ፣ ትኽኢልኩም ሓግዝዋ። እና እውነቴ ነው፣ እግዚአብሔር እረኛዬ ነው ሲል ዳዊት እውነት እኮ እውነቴ ነው። ኳ ሲያደርጉሽ ነው የምታውቂው። Comfortable ትሆኝ። ዘኪ, can you give her?
I give her. I
Okay ዛጓሌ። እና እውነቴን ነው። ኳ ካላደረጉኝማ እንትን ነኝ፣ እስታለሁ። Tap tap እያደረጋችሁ እስታለሁ መንገዴ። ኳ በጣም እንትን ሰላም ከሆነ የሆነ ችግር አለ ማለት ነው። ከእግዚአብሔር ወጥቻለሁ ማለት ነው። ከዛ የሆነ ነገር ኳ ሲያደርጉሽ ወደ እግዚአብሔር ትመለሻለሽ። Thank you ምሕረተይ። እና እውነቴን ነው። ምንድን ነው፣ ከምሬ ነው። ምንም ችግር የለውም። ሰው ቢከዳ ምን ቢከዳ እግዚአብሔር ግን ጥሎ አይጥልም። ሀዘናችሁ እግዚአብሔር ከልብ ካዘንሽ፣ እናትሽ ሞታ ከልብ ካዘንሽ ተንበርክከሽ ጸልይ፣ እግዚአብሔር ከልብሽ እንዲያወጣልሽ ያወጣልሻል። ከምሬ ነው። እግዚአብሔር ከልብሽ፣ be careful ባባ፣ እግዚአብሔር ሀዘን እንዳይበራ፣ ጌታ ሀዘን እንዳይበረታብኝ ደግፈኝ ካልሹ ከልብ ያወጣልሻል። አባትሽ ሞተ፣ ከልብሽ ጸልይ፣ እግዚአብሔር ሀዘኔን አስወጣልኝ አስችለኝ ስትዩ ያስችልሻል። እናትና አባትሽ የሞቱብሽ እንኳን አይመስልም። እግዚአብሔር ደስታ ይመለ ሁሌ ብር ኑሮሽ አትደሰችም፣ ኑሮሽ ተስተካክሎ አትደሰችም። እግዚአብሔር የልብ ሰላም ከሰጠሽ ግን ሀዘን ላይ እያለፍሽ፣ እየተቸገርሽ፣ ብዙ ውጣ ወረዶች እያለፍሽ ውስጥሽ ግን ደስታ ይሞላል። የእግዚአብሔር መንፈስ ተንበርክከሽ እግዚአብሔር ወይ ደስታን ስጠኝ፣ ልቤን በቃ ደስ የሚል መንፈስ ስጠኝ ስትዩ እግዚአብሔር እርጋታና ሰላም ይሰጥሻል። ከምሬ ነው። እግዚአብሔር በቃ በዚህ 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 ሀዘን ሀዘን ሲሆን ግን እሱን የሚያስችል ጸጋና ኃይል ይሰጥሻል። መቋቋም ትችያለሽ። እውነቴን ነው። በቃ ስትጸልዩ ጌታ ሆይ ሰላም ስጠኝ፣ በቃ ሰላም፣ ከትዳር ካልሽ ከትዳሬ ጋር ሰላም ስጠኝ፣ ከልጆቼ ጋር ሰላም ስጠኝ፣ በቃ ሰላም ስጠኝ ስትዩ እግዚአብሔር ሰላም ይሰጥሻል። እውነቴን ነው። እግዚአብሔር በጣም ሰላም ይሰጠናል። ስለዚህ አትዘኑ። በቃ like ሁሉም በዛ ነው የሚያልፈው። ሁሉም በዛ ስራ ማጣት አልፈነዋል። በአሁንም ካሁን በኋላም ሊያጋጥመን ይችላል። የህይወት ነው። በቃ ዛሬ ታገኛለሽ፣ ነገ ታጫለሽ። ዛሬ ትደሰቻለሽ፣ ነገ ታዝኛለሽ። ዛሬ ሁሉም ነገር የተሟላልሽ ይሆናል። ነገ ደግሞ ድንገት ከህይወትሽ ሊጠፋ ይችላል።
ምንም like ለነገ የምናውቀው ነገር የለም። ስለዚህ ያጋጥማል ብለን ይሄ ነገር በህይወት፣ thank you ላይ ያጋጥማል፣ ይሄ ነገር በቃ ያጋጥማል። መነሳት እንዳለ መውደቅ እንዳለ፣ ዛሬ አሁን ስራ እየሰራው ጥሩ እየኖርኩኝ ከሆነ ነገ ጠዋት ስራ ላጣ እችላለሁ። ነገሮች ውዝግብግብግብ ሊሉ ይችላሉ። ግን ከዛም ደግሞ እግዚአብሔር የሚያወጣኝ አለ ብለን በቃ እቺ ዓለም ሁሌ ዝናብ፣ አሁን ዝናብ ክረምት ይሆናል አይደል? ሁሌ ክረምት እንደሆነ ነው አይደለም። ክረምቱ ከዘነበ በኋላ ዝናቡ ያቧራል አይደል? ፀሐይ ትወጣለች። ህይወታችን ላይ ደግሞ እንደዛው ልክ እኛ ምድር ላይ ስለተፈጠርን የምድር አይነት ባህሪን ያለን ህይወታችን ላይ season አለ። አራት አምስት season ኦች አሉ። ዝናብ የሚሆንበት ጊዜ ጨለማ በቃ ደመና ብቻ የሚሆንበት ወቅት አለ። የክረምት በቃ ዝም ብሎ ጭቃ፣ ደመና፣ ፀሐይ የማይወጣበት። ያንን የክረምት ወቅት ስናልፍ ደግሞ ፀሐይ የምታበራበት፣ የምንደሰትበት፣ በቃ ክረምትን የዘራነው እንባ፣ ክረምትን ያለቀስነውን ሀዘን እና በሀዘን የነበርንበት ያ ሀዘን ላይ ሆነን ያለቀስነውን እንባ የምንከፈልበት ደግሞ ፀሐይ የምትወጣበት የወቅት ጊዜ አለ። ልክ አራቱን season እንዳለ እቺ ወቅት ላይ ወቅታችን harvest የምናደርግበት፣ እህል የሚታጨድበት አለ አይደል? ምንድን ነው በአማርኛ አላውቀውም። እና እህል የሚታጨድበት ዘመን አለ። ዝናብ የሚዘንብበት ዘመን አለ። እውነቴን ነው። ያው ዝናብ የሚዘንብበት ጊዜ አለ። ፀሐያማ የሚሆንበት ጊዜ አለ። ህይወታችን ላይም እንደዛ የክረምት ወቅት ስናልፍ ደግሞ በቃ በጣም ይጨንቀናል፣ እናለቅሳለን። ልክ እንደ ዝናቡ ጨለማ ልውጣ ስትሉ ዝናብ አላስወጣ ይላችኋል። ጃንጥላ ይዛችሁ ትወጣላችሁ። በጃንጥላም አንዳንዴ ትበሰብሳላችሁ። ብዙ ነገር። አንዴ ጉንፋን ሊይዘኝ ስለሆነ እንዴ ይቅርታ፣ ጉንፋን ሊይዘኝ ነው እና tap tap እያደረጋችሁት ዝናብ ሲሆን ጃንጥላ ይዛችሁ ትወጣላችሁ። በክረምት ጥሩ ነው፣ ግን እንደ እንትን ነው የምነግርሽ እኮ፣ እንደ ምሳሌ ነው የምነግርሽ ያለውኝ። እና ዝናብ ሲሆን ዝናብ ይመታችኋል፣ ትበሰብሳላችሁ። ከዛ በዛም በክረምት ያለቀሳችሁት፣ በክረምት የዘራችሁትን harvest ልታደርጉት ደግሞ ፀሐይ ትወጣለች። ፀሐይ ስትወጣ ደግሞ ያ የዝናብ ነገር አልቅሶ እግዚአብሔር የሚክሳችሁ ልክ እንደ season ኡ ማለት ነው። እግዚአብሔር የሚክሳችሁ ዘመን ይደርሳል። ከዛ እንትን እህል የሚገባበት ወቅት አለ። በቃ like ማር የሚገባበት ቦታ፣ ማር የሚገባበት፣ እህል የሚገባ በቃ ብዙ ወቅት አለ አይደል? ታርሶ አድጎ ምናምን ያንን የጨለማ ጊዜ ያለፋችሁት harvest የምታደርጉበት ወቅት ደግሞ ይመጣል። ተመልሶ ደግሞ ዓለም ስለሆነ ደግሞ ተመልሰን ደግሞ ወደ ዝናብ እንመለሳለን። ህይወታችን እንደዚህ ነው። ተመልሰን ደግሞ በሌላ ዝናብ ደግሞ ይመጣል። ለምሳሌ ምናልባት በብር ችግር ላታገኙ ትችላላችሁ፣ ወይ በሌላ ነገር። ከዛ ደግሞ ተመልሰን እንደገና ዓለም እንደ circle ናት። በቃ እንደ ወቅት ይቀያየራል፣ ትቀያየራል። ዝም ብለን ሁሌ ዝናብ እንዳልሆነ፣ ሁሌ ፀሐይ እንዳልሆነ ህይወታችን እዚህ ምድር ላይ በተፈጥሮ ስለተፈጠርን ወቅትና season አለው። Especially every 7 years የምናልፋቸው ነገሮች አሉ። እውነቴን ነው እና ይቀያየራል። ዛሬ ተመችቶሽ ሊሆን ይችላል። ነገ ደግሞ ሀዘን ሊያጋጥም ይችላል፣ ወይ ሌላ ነገር ሊያጋጥም ይችላል። ወይ thank you ሀሮ ሀፍቴ የእንባ ዘመን የሚመጣበታል። ከዛ የደስታ ዘመን ደግሞ አለ እና ህይወታችን እንደዚህ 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 እየተቀያየረ ግን ሁሌ እግዚአብሔርን የያዘ የሚያሸንፍ ነው። ልክ መጽሐፍ ቅዱስ ላይ የምናያቸው ተንከራተው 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 መጨረሻ ላይ እግዚአብሔር ያነሳቸዋል። እግዚአብሔር thank you ፒያሳ ፒያሳ ነው ፒያሳ እና በጣም ነገሮችን እግዚአብሔር ያስተካከላል። ይሄ ሁሉ ብለን ለመጨረሻ ላይ ምንድን ነው የምለው? እንዳትጨነቁ፣ በቃ እንዳትጨነቁ። እግዚአብሔር ልክ እንደ season ኡ ይቀያይረዋል። ልክ እንደ season ኡ ያልፋል። ልክ እንደ season ኡ ነገሮችን ያስተካክላል። እሺ። እና እሁዳችሁን አሁን እያዘንሽ ከሆነ ነገ ትደሰቻለሽ። አሁን እያለቀ ደብሮሽ ከሆነ ደብሮሽ ዘላለም ተነሽ፣ ፊትሽን ታጠቢ። ማልቀስ ካለብሽ አልቅሺ፣ ፊትሽን ታጠቢ፣ ትጥብጥብጥብ አድርገሽ ሻይሽን ቡናሽን አፍልተሽ ቀንሽን ጀምሪ። ነገ ሌላ ቀን ነው ብለሽ ቀንሽን ጀምሪ። ነገ ሌላ ነው በቃ እውነት ሌላ ነገ ሌላ ቀን ነው። ነገ ሌላ ይሆናል። በቃ ብለሽ ታጠቢ። እሺ፣ ፊትሽን ትጥብጥብጥብ ጽድድት ብለሽ እንትን አድርጊና ትላንትና ያሳየኋችሁ የኮኮናት ዘይት በተለይ ስትረስ ካለባችሁ ፎቶን አሳይኝ ብላችሁ ነበር። ፎቶን ያላሳየኋችሁ የግድ ይሄንን እንድትገዙ አይደለም። ሌላ አንተ ተው፣ ይሄ ውሻ ስታፕ ዘኪ እና ስታፕ። Walk time, okay። እና በቀደም መቼ ትናንትና የዞድ okay። እና ይሄ እኔ የተጠቀምኩት ይሄ ኮኮናት ነው። ይሄኛው ማለት ነው እንትን ነው፣ ሙቀት ስለሆነ ቀልጧል። ላይ ያላሳየኋችሁ የግድ ይሄንን ኮኮናት ማለት አይደለም። ማንኛውም ኦርጋኒክ ኮኮናት ስትጠቀሙ ያ ታይሮይድ ካላችሁ ጭንቅ ጭንቅ የሚልሽ ከሆነ ጠዋት አንድ ማንኪያ በቃ ከዚህችኛዋን ወይ ከደረቁ ኮኮናት፣ የግድ ይሄ ብራንድ አይደለም። የትኛውም ኮኮናት ኦርጋኒክ እንደዚህ ኮኮናት ማለት ነው። እንደዚህ አድርጋችሁ አንድ ማንኪያ ዋጥ አድርጊ። ሙድሽን ያስተካክልልሻል። በተለይ ይሄ ላይክ የፔሪድ ችግር ካለብሽ፣ ፔሪድሽ ይመጣል አይመጣ ወይም ንድድ ንድድ የምትይ ከሆነ፣ አዎ ኮኮናቱ ነው ለፀጉር ብሎ ሳይሆን ለምግብ ተብሎ የሚሰራው፣ ለፀጉር ቅባት ምናምን ሳይሆን የምግብ እንደዚህ ማለት ነው። ለምግብ ተብሎ የሚሰራው አሁን ይሄ የምግብ ነው። ለምግብ እንደምንሰራበት አንድ ማንኪያ ጠዋት ዋጥ አድርጊያት። ይሄው እንትን ነው፣ ይሄ እንትን ነው እና ይሄ ሳይሆን የትኛውም ብራንድ የግድ ይሄ እዚህ ሀገር ስላለን ይሄኛው ማለት ነው። ይሄ ወይ ይሄ ወይ ሌላ ኦርጋኒክ የምግብ ለፀጉር ሳይሆን የምግብ ግን ለፀጉርሽ መጠቀም ትችያለሽ። ለእንትንም መጠቀም ትችያለሽ። ሰኔ ክትኣቱ ዲኺ? ኦኬ። እና ይሄንን አንድ እንትን አድርጋችሁ ሰኔ ከመይ ዝያዳይ እና ደሓን ዶ?
ከመይ ከ?
ቤላ ቤላ ቤላ።
ክንደይ ከም ዝፈትዎ ክትፈልጢ ዲኺ?
እዋ ኣይ ከማይን ተቆኒን።
እዋ ትግራይ ፍቲ ኣቕኒዕኽና።
እዋ ተቆነና ማዘር ከመይ ኣላ?
ለህለትልኪ ጽቡቕ ኣላ።
ዋይ ተዓዊት። ሰላም ሰላም።
ረኣያ።
ዋው ተዓዊትልኪ።
ኣሜን። ከመይ ከ ንብላዕ ንስቲ ከም ናትኪ እኳ ኣይኮነን ግን ተመስገን።
ዋይ ኣበይ እስኺ ካበይ ዝገደደ ምስ ኣዴኺ ምስ ኣዴኺ። ኣምላኽ ጥዑም።
ተመስገን። እወ ኣምላኽ ጥዑም።
ክትጸንሕ ድያ?
እግዚኣብሔር ያውቃል። እዋ ኣይትኸድን ኢኺ። ኣምላኽ ግደፋ ኢለ እየ 30 ዓመት ከጽንሐኪ። እንተኸድኩ ከድኩ ትብለኪ።
ከይትሰድያ ከይትሰድያ።
ዋ ናይ 10 ዓመት ሂቦማ።
እዋ።
ቆልዓ ኮይና ኣላ።
ካብታ ጌርኩ ኮፍ ኣብልያ ከይትሰድያ።
እዋ።
እዋ ማዘሪዳ እዋ ከምዚ ለሚድና ንኣብኡ ክንበልዕ ዲና? ኣብዚ ኣብዚ ጥዑም ኣብዚ ጥዑም ኣብዚ ጥዑም።
እዋ።
ዘኪ ስታፕ።
ኣብ ስራሕ ኣቴኪ ሶሪ። እዚ እቲ ታሽሙ ምውሓጥ ዝበልክኒ እዚ እየ ዝውሕጥ ንሰብ ማለት እዩ። ተረዲኽኒ? ብውሽጢ እዚ ንግሆ ንግሆ።
ዋው እንታይ ለውጢ ርኢኺ?
ሳባ እታ መን ሽማ እታ ሓምሻላ ኣብ ኣሜሪካ ትቕመጥ እሳ ከምኡ ግበር ኢላትኒ።
እዎ ከመይ ሞ ፅቡቅ?
ስሴፓ ካልእ ቅያር እንድሕር ኣሎ ኢለ እኮ ክሓተኪ ደልየ።
ኖ ኖ ክስታይ ተኮይኑ እቲ ብራንድ እዚ ሕጂ ናብዚ ዘምፅኦ እቲ ጥራይ ኦርጋኒክ ክኹን እምበር ካልእ ዋላ ብራንድ ፀገም የለን።
ቢዮ እዩ ቢዮ።
ያ ፅቡቅ እዩ። ኣይፈልጦን እየ ግን ፅቡቅ እዩ። ኦርጋኒክ እዩ።
ወይ ብውሽጢ ስደድለይ እሞ ኣብዚ እንድሕር ኣሎ ዊ።
እዚ ናይ ዓድኹም እዩ፣ ናይ ኤሮፓ እዩ። እዚ ኣብኹም ኣሎ።
በቃ ብውሽጢ እባ ስደድለይ ወይ ኣብ ዝኾነ ብል እሞ
እዚ ዘብላኒ ግን
እዚ ኸ?
እንታይ እዚ ኦሊቭ ኦይል ቫይታሚን ኦሜጋ 3፣ ኦሜጋ 3 D A ደሎ። ኣነ እዚ ኮንኩ እንደወስድ ግን ሰብ ክወስዶ ርኢ ኣለኹ። ኣነ እዚ ኮንኩ እንደወስድ ኣነ እታ D K2 ዘላታ እታ ዝረኣኹን ካብ ኣማዞን።
እዚ ነደይ እኮ ነደይ እዩ። ንጎ ንጎሆ ካብቲ ይህባ ካብዚ ይህባ።
ኦሜጋ ፅቡቅ D A E ኣሎ። ብጣዕሚ ፅቡቅ እዩ። ኣንቲ ቫይታሚን ኣይጎድአኒ ወላ ሓንቲ ይገብረኒ።
ኦኬ፣ ባዮ ማለት ኦርጋኒክ እዩ። እወ፣ ኦርጋኒክ ይብሉ ከሎ ፅቡቅ ይብሉ ከሎ ኮኮናት።
ዘይቲ ናይ ዓሳ እዩ። ዋላ ክትጨንቁ ከለኺ ብጣዕሚ ታሽሙ እዩ።
ኦኬ፣ ኮኮናት ፅቡቅ ይብሉ ከሎ ኣብዚ።
ኣብ ኮኮናት ይሕሻ።
ንዓ ዲኺ ንማዘር ዲኺ? ከመይ እዩ ኮሌስትሮላ ገለ ከመይ እዩ? እቲ ኮኮናት ግደፍዮ ንዓ፣ እዚ ቫይታሚን ኣኽላ ኮኮናት ግደፍዮ። ምክንያቱ ኮሌስትሮል ወይ ገለ ከይህልዋ፣ you never know.
እወ፣ እታ ሓንቲ ኮላሊታ ፌክ ኮይና ኣላ።
እወ፣ ኣይትብል እያ። ኖ ኖ፣ ኣብ ሪኢኺ ኣብ ሕክምና ወይ ገለ እቲ ኮኮናት ገለ ንዓና ቅብኣት ሆርሞንና ዘዛብዕ።
ኦኬ፣ እወ፣ ንፀጉርኻ ገለ ፅቡቅ እዩ።
እወ፣ ቆናኒት ኣላትኩም ኣብኡ?
እዋ ማዕረ ባዕለ እየ ዝጠልብ ሰብ እንድሕር ኣሎ ተደሊኺ ኣለና ዝሽየጥ።
ባዕለ ቆኒኽያ? ዋው።
ኣይ ባዕለ ኣይኮንኩን፣ ሓንትላ ኣብታ ኣብ ሸወደን ትቕመጥ ኣብ ኖርወይ ርኢኻትለይ ሽጥለይ ኢላትኒ፣ ሰለስተ ሸይጠላ።
ቆቢዕ ድዩ?
እንተ ተጋጣጥምና እወ። ተቆኒኑ እዩ እምበር ሓቢብቲ።
ተደናጊረ ፀኒሐ።
ዋ እዚ ደኣ ተቆኒኑ።
እዋ ፅቡቅቲ እዚኣ።
እወ እዚኣ ቤላ።
ኣይመስልን ይብላ ከለዋ ዋላ ኣብዚ።
Thank you። ዝሽየጥ ኣለኒ።
By the way ዊግ ኣለዋ፣ ሂማን ሄር ኣለዋ። ሂማን ሄር ፅቡቅ ሂማን ሄር ኣለዋ። ኣቲኺ ናብቲ ናታ ፕሮፋይል ክትረኽቦ ትኽእላ ኢኽን። እዚ ዊግ ሂማን ሄር ካ ዝድስፈ ፍሪዝ ዝኸውን ኣለዋ ፅቡቅ።
ስዋ ጀሚረ ኣለኹ፣ ስዋ ዝሽየጥ።
ዋ ኣይትቕን ስዋ ፈቱ ማዕቲ ግደፊ ተቕንእኒ።
ስዋ ናይ ብሓቂ ናቹራል ናቹራል ወላ ሓንቲ ዘይብሉ ማለት እዩ። ንጥምቀት ንመርዓ ጃሪካን ገዚአ ኣለኹ። ሜስ።
ስዋ ኣበይ ዓዲ ኢኹም ዘለኹ? ፍራንስ ምሽ?
ፈረንሳይ።
ሜስ ሜስ።
ንስዊስ ቀረባ ስለ ዝኾንኩ ንስዊስ መፅአ ከብለለን እኽእል እየ። ብጣዕሚ እዚ ሕጂ ቀሊል እዩ ኣሰራርሕኡ፣ ብጣዕሚ ናቹራል፣ ገለ የብሉ ገለ የብሉ።
ኣበይ ሃገር ኣለኺ? ስዊዝ ክትሰደልክን ትኽእል እያ። እሳ ፍራንስ ኣላ። ንፍዕቲ እምበር ዋ ከምኣ ጌርክ ገዛኽ ንፍዕቲ።
እወ እንታይ ደኣ ከምኡ ክንገብር ኢና። ታሽሙ ኣታክልቲ ነገር እንድሕር ደሊኽን ታሽሙ ይሸይጥ እየ። ጨና ኣዳም።
ዋ እስኺ ደኣ እሞ ከለኺ ፉል ኮምፕሊት እንዲ ክኸውን ዘለ ካብ ርእሲ ክሳብ ጨና ኣዳም።
እንተደሊ
ብDHL ትልእኺ ዶ ናብ USA?
ናና እዋ ኣሜሪካ ደኣ ከመይ?
ኖ ኖ ጨጉሪ ትልእኸና።
ኦኬ ኣሎ።
ዋላ ድስፈ ክስታይ ኣሎ ድስፈ ጨጉሪ።
ያ ብጣዕሚ እዚኣ ቤላ እያ። ጉተት።
ትግልግል ኣደይ መሰለኒ ኣነ ተቆነንኩ ከይመስለኒ።
ክፅበ መዓት እዩ።
ትግልግል እዋ እንታይ
ንምንታይ ይሕመኒ እዩ።
እዋ ብፍላይ ትሕዝ ፅቡቅ ጌራ ትቁንን እንተደየላ እኮ ጉትት ተብለክ ተኮይና።
የብለይን ኣብዚ ሓበሻ የለዋን ኣብዚ ዘለኹ ቦታ። እወ ኖ ኖ ኖ ኣይተውፅዮ ረጋሸይ።
ስለዚ ስዋ ኣለዋ፣ ሜስ ኣለዋ፣ ጨና ኣዳም ኣለዋ፣ ኣዝማሪኖ ኣለዋ፣ ጨጉሪ ኣለዋ።
ንመርዓ እንድሕር ደልየን ወይ ንጥምቀት ምሽ ነግራኒ ቀዲመ ይመፀለን።
ሰምዓ ኣለኽን? ንመርዓ ወይ ንጥምቀት ቀዲማ ተምፀልክን።
Émilie, c'est live, hein? De quoi tu vas là-bas? Ouais, c'est dommage. እወ ጓለይ ንዕ ሰላም በልያ።
ዋይ እስኺ ደኣ ኸኢልክ እንዲኺ። ሃይ ፅቡቅቲ፣ ሃይ ቢዩቲፉል። ኣቲ ክንደይ ሽኩር እያ ውክትፅቡቅ።
ኣነለይ ከመይ ኣለኺ?
ከመይ ኣለኺ ፅቡቅቲ ፍጥረት? ክንደይ ዳ ክትፅብቕ ኢኺ?
ኣነለይ።
ኣይተረዳእ ብፈረንሳይ። How are you?
ኣነ ሓበሻ።
How are you?
ኣነ ሓበሻ።
ፃዕዳ ኣይኮንኩን።
ኣነ ፃዕዳ ኣይኮንኩን።
በል ዋርኒንግ መፂኒ ቆልዓ ኮይና መስለኒ ንዕበል ውፅእ።